ሰይጣን የሰውን ልጅ ከፈጣሪ ለማራቅ ይገለገልበታል። እስካሁን ሰይጣን የሰውን ስድስቱን የስሜት ህዋሳት ተጠቅሞ ከተፈጠረበት ነፃ ፍጥረት አውጥቶ ባርነት ውስጥ እንደከተተውና በቋሚነትም ከባርነት እንዳይወጣ እንደተቆጣጠረው፣ በተጨማሪም ከፈጣሪ ጋር የሚገናኝበትን subconscious አእምሮውን የህልም ዓለም በመበከል ከፈጣሪ ጋር መገናኘት እጅግ አስቸጋሪ እንዲሆንበት የተጠቀመውን በሺህ የሚቆጠር ዘመን ተንኮል አይተናል። የዚህ ተንኮል ሌላኛው ስለት ደግሞ አይናችንን በድግምግሞሽ ምስል ሲሞላው በአንጻሩ ከተፈጥሮ ምስል አውጥቶን ነው። ለምሳሌ በከተማ ተመሳሳይና ተደጋጋሚ አራት ማዕዘን፣ ሶስት ማዕዘን፣ square፣ circle ምስል አይናችንን ሲሞላው በአንጻሩ ከተራራ፣ ወንዝ፣ ጫካ፣ ሸለቆ አርቆን ነው። ጆሮአችንን በተደጋጋሚ ድምፅ ሲያጨናንቀው የመኪና፣ የሰዓት፣ alarm፣ ማሽን፣ ሞተር፣ ሙዚቃ፣ pager፣ ስልክ ወዘተ በአንጻሩ ከተፈጥሮ ድምፅ አርቆን ነው። የፏፏቴ፣ የንፋስ፣ የአዕዋፍ፣ የእንስሳት ወዘተ። ጤነኛ ያልሆነ ምግብ ሲያስተዋውቀን ተፈጥሯዊ ምግብን እጅግ አርቆብን ነው። የዘመናዊ ዓለም ጥገኛ ሲያደርገን ከተፈጥሮ እጅግ አርቆን ነው። በዚህም ምክንያት ሰይጣን ከተፈጠርንበት ከተፈጥሮ እና ከፈጣሪ ሲያለያየን በሁለት ስለት ቆርጦን ነው። በመቀጠል የሰይጣንን ረጅም የተንኮል ጉዞ እና ድብቅ ተግባራት በዋነኝነትም ለምን እንደተገበረው ለመመርመር እንሞክር። ሰይጣን የሰው ልጅን አእምሮ የስሜት ሕዋሱን ተጠቅሞ ከፈጣሪ ክብርና ከዘላለማዊ ሕይወት ሲያወርደው ዋና ዓላማው እንዲመለክና የሰው ልጅ ከፈጣሪ ጋር ተመልሶ እንዳይገናኝ ማድረግ ነው። ሰይጣን የሰውን አእምሮ ተጠቅሞ civilization ና ተከትሎ ያለውን ማኅበራዊ ተቋማት ለሰው ሲያስተዋውቅ አንድ የነበረውን ምድር በክልል፣ በከተማ፣ በሀገር ወዘተ ከፋፍሎ ለመግዛት አቅዶ ነው። ሰይጣን ወይም የወደቁ መላእክት ለሰው ልጅ እሳትን ጨምሮ የብረት ስራን፣ የጦር መሳሪያን መስራትን እና መጠቀምን፣ ጥንቁልናን ወይም አስማትን፣ መጊያጊያጥን፣ ጽሕፈትን፣ የከበሩ ድንጋዮችን እውቀት፣ የጦርነት ተንኮልን፣ አመንዝራን፣ አስትሮሎጂን፣ ሜትሮሎጂን፣ የመሬትን ምልክት፣ የዳመናን ምልክት፣ የጨረቃን እንቅስቃሴ፣ የፀሐይን እንቅስቃሴ ምልክት የሄኖክ መጽሐፍ እንደሚለው ወዘተ ለሰው ልጅ ሲያስተምሩ የሰው ልጅን ከተፈጠረበት ታላቅ እውቀት አውጥተው በተራ እና አጥፊ እውቀት ለመሙላት ብቻ ሳይሆን የሰው ልጅ ወደ ተፈጠረበትም እውቀት እንዳይመለስ አካሉንና አእምሮውን እያቆሸሹት መሆኑን፣ በከተማም ሕዝብ ሲበዛ ትላልቅ ሕንፃዎችን ለሰው አእምሮ ሲያስተዋውቅ ፎቅ ላይ የሚኖር ሰው central nervous system ኡ፣ ደም ዝውውሩ፣ የ skeleton system ኡ ወዘተ ከተፈጠረበት ውጪ አድርጎ በተዛባ መልኩ እንዲሰራና ጤንነቱና አእምሮውን እንዲያውከው ስለሚያውቅ ሲሆን፣ ሰይጣን ለሰው ልጅ አእምሮ transportation ን ሲያስተዋውቅ የሰው ልጅ ከተፈጠረበት ፍጥነት በበለጠ ሲንቀሳቀስ ከላይ የተጠቀሱትን የሰው system ኦች እንደሚያዛቡና
በዋነኝነት ደግሞ subconscious አእምሮውን ለማጠር፣ ለማሰናከል ወይም ለማዛባት ሲሆን በተለይም በህልም ዓለም
ሰይጣን የሰውን አእምሮ ተጠቅሞ nuclear engineering፣ genetic engineering፣ artificial intelligence፣ የሰርን ድብቅ ሚስጥር፣ HAARP ድብቅ ተግባርን ለሰው ልጅ አእምሮ ሲያስተዋውቅ በዋነኝነት ሰይጣን ለመተግበር ያቀደው ከፈጣሪ ለሰው ልጅ የተሰጡ ሶስት ዋና ጸጋዎች ለዘላለም ከሰው ለመንጠቅና ሰውን የእሱ ባሪያ ለማድረግ ነው። የመጀመሪያው ጸጋ እንደ አብ ሰው ዘላለማዊ መሆኑ ሲሆን፣ ሁለተኛው ጸጋ ደግሞ እንደ ወልድ ሰው ሆኖ መፈጠሩና በልቦናው የእውነት ፍሬ መያዙ ሲሆን፣ ሶስተኛው ደግሞ የሰው ልጅ በ subconscious mind ኡ ህልም ዓለም መንፈስ ቅዱስን፣ ፈጣሪን ወይም የፈጣሪ እውቀትን የመገናኘት ጥበቡ ነው። ከሁሉም የሚያሳዝነው ደግሞ ሰይጣን ይህንን ሰውን ከፈጣሪ ጸጋ ማለያየት በከፍተኛ ስኬት እያሳካ መሆኑ ነው። በግልጽ ስናየው ከላይ በተጠቀሰው መንገድ ስድስቱን የሰው የስሜት ሕዋስ በመጠቀም ሰይጣን ለዘላለም ተጉዞ የሰው ልጅ ከዘላለማዊ ሕይወት ወደ 930 ዓመት ኖህ፣ ከዛም የሰውን ዕድሜ ወደ 79 ዓመት አድርሶታል። ይህንንም ያደረገበት ምክንያት የሰው ልጅ ረጅም እና ጤነኛ ዕድሜ ካለው ከብዙ ልምድ፣ ገጠመኝና ጸሎት በኋላ ልቡ ውስጥ ያለውን የእውነት ፍሬ አዳምጦ subconscious mind ኡን ተጠቅሞ ዘላለማዊነቱን ተረድቶ ከፈጣሪ ጋር መገናኘት እንደሚችል ሰይጣን በመረዳቱ ነው። ስለዚህም ሰይጣን የሰውን ዕድሜና ጤነኛ ሕይወት ማሰናከል እንዳለበት በሚገባ መረዳቱ ልቡ ውስጥ በፈጣሪ የተዘራውን የእውነት ፍሬ እንዲሁም ከፈጣሪ ጋር የሚያገናኘውን subconscious አእምሮ የሰውን የስሜት ሕዋሳት ተጠቅሞ በፈጠረው ምድራዊ ዓለም ፍሬውም እንዳይበቅል subconscious አእምሮም ነፃ ሆኖ እንዳያገለግለው አጥሮ ይዞታል።
በመጨረሻም ቀደም ብሎ የተጠቀሱትን ሐሳቦች የሚያጠናክሩ፣ የሚደግፉ፣ አለዚያም ሐሳቡ በሚገባ እንዲመረመር የሚገፋፉ ክስተቶችን እንዘርዝር። በቅድሚያ በተበከለ ምስልና ድምፅ subliminal መልእክትን ጨምሮ ያልተበከሉ ሕፃናቶች ቅን አእምሮ ምናልባትም ያለመበከል ውጤት መሆኑን ማስተዋል። ሌላ በገጠር ውስጥ የሚኖሩ ሰዎች ፈሪሃ እግዚአብሔር ወይም ቅንነት ምንጩ በከተማ የተጨናነቀ ምስልና ድምፅ ያለመበከል ውጤት መሆኑን መመርመር። ሌላው የገዳም አባቶች ተፈጥሯዊ ዋሻ መምረጣቸው ጸጥታና ተፈጥሮ ፍለጋ ብቻ ሳይሆን የከተማ ምስላዊና ድምፃዊ subconscious ረብሻም ለመራቅ ሊሆን መቻሉ። የኢየሱስ ክርስቶስ በሰይጣን ከመፈተኑ በፊት ለ40 ቀንና 40 ሌሊት በበረሃ መቆየቱ፣ ሙሴም አስርቱን ትእዛዛት ከመቀበሉ በፊት በበረሃ ለ40 ቀንና ሌሊት መቀመጡን፣ ሌሎቹንም ጨምረን ስንመረምር ስልጣኔና ቴክኖሎጂ ከፈጣሪ መስመር ከምንገምተው በጣም በላቀ እንዳወጡን ወይም በጠለቀ ደረጃ የፈጣሪን መስመር እንዳጠፋብን መረዳት እንጀምራለን። ይህ ማለት ግን ፈጣሪ ሲፈጥረን ወደ ሰጠን መንፈሳዊ ዓለም ጽዳትና ጥራት መመለስ ወይም ሰይጣንን መዋጋት ያስቸግረናል ማለት አይደለም። ሰይጣንን በሚገባ ካወቅነው ሰይጣንን የመዋጋት ስራን በግማሽ ስላቃለልነው መዋጋቱ በግማሽ የቀነሰ ይሆናል። በዋነኝነት ሰይጣንን ሳይተኙ ከሚዋጉልን የገዳም መነኮሳት፣ የበቁ መንፈስ አባቶች እና እውነተኛ የእምነት አባቶች ጾም፣ ጸሎትና ምህላ በተጨማሪ እምነታችንን አጥብቀን ትእዛዛችንን ጠብቀን መጽሐፍ ቅዱስ የሚያዘንን ከንጹህ ልቦና ጋር የምንከተል ከሆነ ሰይጣንን መዋጋት ወይም ማሸነፍ እንችላለን። በሰይጣን ዓለም ውስጥ ለምንኖር ዓለማውያን የከበደ መስሎ ቢታይም ልቦናችንን ወደ ፈጣሪ መልሰን ሳናቀው በስህተት አውቀን በድፍረት የምንሰራቸውን ክፋቶችና ኃጢአቶች ከልብ መጸጸት ስንጀምርና ይቅርታ ምሕረት ስንጠይቅ ከተጠቀሱት በስሜት ሕዋሳታችን ወደ ውስጣችን የሚገቡ ሰይጣናትን በቻልነው መጠን መከላከል ወይም መራቅ ስንጀምር፣ በየጊዜው ፈጣሪ እንዲያጠነክረን ስንለምን፣ በቻልነው አቅም በጎ ነገርን ስንሰራ፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ተብሏልና ቅን ልቦናችንን የሚያይ ፈጣሪ ጥንካሬና ብርታትን ይሰጠናል። የተሰጠንን ጥንካሬና ብርታት ተጠቅመን ወደ በለጠ ቅንነት ካመራን ላለው ይጨመርለታል ተብሏልና ፈጣሪ የበለጠ መንፈሳዊ እውቀትን እንደ ትጋታችን መጠን ይሰጠናል። በክፉ ዓለም ውስጥ እንኳን እየኖርን ክፉ የሚያሳስበንን ዓለማዊ ድምፅ ሰምተን እንዳንሰማ፣ ወደ ኃጢአት የሚወስደንን ተግባር አይተን እንዳናይ፣ በአጠቃላይ እርኩስ ወደ ውስጣችን እንዳይገባ የምንጠበቅበት ጥበብ ፈጣሪ ይሰጠናል። ካስተዋልንም መንፈሳዊ ዘላለማዊነት ብሎም አካላዊ ዘላለማዊነት ፈጣሪ እንደሚሰጥ በመጽሐፍ ቅዱስ ውስጥ ተጠቅሷል። የሚመረምር ይመርምር። ፈጣሪ የጽሑፉን መልእክት ቅን ያድርገው። አሜን።